በኢትዮጵያዊ ስነ ምግባር እንደ ልጅ አሳድጋለሁ። እንደ ልጅ አሳድጋለሁ።
በመጀመሪያ ለዩኒቨርሲቲያችን ማህበረሰብ አባላት፣ ለመላ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም በመላው ዓለም ላሉ የጎንደር ዩኒቨርሲቲ አጋሮች እንኳን ለዩኒቨርሲቲያችን 70ኛ ዓመትና ለዩኒቨርሲቲ ማስተማሪያ ሆስፒታላችን 100ኛ ዓመት አደረሳችሁ ለማለት እወዳለሁኝ።
እንኳን ደስ አለ በሉት እስቲ የእኛን የሰላም ዩኒቨርሲቲ።
እንኳን ደስ አለ በሉት እስቲ የእኛን የሰላም ዩኒቨርሲቲ።
የዚህ ትልቅ ክብረ በዓል አከባበር በርካታ ክንውኖችን የያዘ ሲሆን ከነዚህ መካከል አንደኛው የጎንደር የቃል ኪዳን ቤተሰብ ቀን ነው። የጎንደር የቃል ኪዳን ቤተሰብ በ2012 ዓመተ ምህረት ነው የተጀመረው። ሀሳቡ በመላው ወይም በሌሎች አገራት ትልቅ ትስስርን የሚፈጥር ክንውን ነው። በ2012 ዓመተ ምህረት የመጀመሪያውን ዙር የጎንደር ዩኒቨርሲቲ ተማሪዎችና የጎንደር ሕዝብ የማገናኘት ስራ ሰርተናል። በዚህ መርሃ ግብር ታላላቅ ሰዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም ደግሞ የዩኒቨርሲቲ ማህበረሰብ የተገኘበት ስኬታማ መርሃ ግብር ነበር።
እንግዲህ የጎንደር ቤተሰብ ፕሮግራማችን በጎንደር ዩኒቨርሲቲ ላለፉት ዓመታት ለብዙ ጊዜ የተገበርነው ፕሮግራም ዋናው ዓላማውም ከሌላ ቦታ በወጣትነታቸው ወደ ዩኒቨርሲቲያችን ተመድበው የሚመጡ ተማሪዎችን ጎንደር ከተማ ላይ ቤተሰብ እንዲኖራቸው በማድረግ፣ በተለይ ለመጀመሪያ ጊዜ ከሌላ አካባቢ የሚመጡ ተማሪዎች የብቸኝነት ስሜት፣ ከቤተሰብ የመራቅ ስሜት ስላላቸው ያንን እንዲረሱ ቤተሰብ የምንመድብበት ፕሮግራም ነው። እና በዚህም እንግዲህ ባለፉት ዓመታት በጣም ብዙ ለውጦችን፣ በጣም ብዙ ምርታዎችን፣ በተለይ ኢትዮጵያዊነትን ከመገንባት አንጻር ብዙ ለውጦችን አይተናል እና ያንም በጣም አሁንም አጠናክረን የምንቀጥለው ፕሮግራም ነው።
ጎንደር ቃል ኪዳን ቤተሰብ ላለፉት ዓመታት እየሰራንበት ያለ ሲሆን ቀጣይም በዚህ ጉዳይ ላይ ሰፋ አድርገን የምንሰራው ስራ ነው። ከስሙ እንደምንረዳው የጎንደር ቃል ኪዳን ቤተሰብ ማለት ልጆችና ቤተሰብ ቃል የሚገቡበትና ቤተሰቦች በተለያየ መልኩ ድጋፍ እንዲያደርጉላቸው በማህበራዊ፣ በትምህርት፣ በምክር አገልግሎት እንዲሁም ሌሎች በመማር ማስተማሩ ላይ የተለየ ድጋፍ እንዲያደርጉላቸውና በዚህም ድጋፍ አግኝተው የተሻለ ውጤት ይዘው ወጥተው ነገ ከነገ በኋላ ለራሳቸውና እንዲሁም ለቤተሰብ ከዛም አልፎ ለሀገር ጥሩ ዜጋ እንዲሆኑ የማድረግ ስራ እየተሰራበት ያለ ነው።
ቀዳሚው ትውልድ ታሪካችን ሲሳብ ሲሳብ መሰረቱን ጥሎ በዜጎች ቀና ሀሳብ ቀና ሀሳብ በባላባቱ ርስት ያቆምነው ጅማሬ ጅማሬ ክፉ ደጉን አልፎ እዚህ ደርሷል ዛሬ።
ይህንን መርሃ ግብር አስቀጥለን እስካሁኑ ሰዓት ደርሰናል። ምክንያቱም በዚህ ሂደት በርካታ ጥቅሞችን እያገኘንበት ነው የምንገኘው። የመጀመሪያውና ዋነኛው የዩኒቨርሲቲያችን ተማሪዎች ከተለያዩ የሀገራችን ክፍሎች እንዲሁም ከተለያዩ የምስራቅ አፍሪካ ሀገራት የመጡ በመሆናቸው ጎንደር ላይ የባዕዳነት ስሜት እንዳይሰማቸው ቤተሰብ ብንፈጥርላቸው ተረጋግተው ይማራሉ። ይህም ለትምህርት ጥራቱ አዎንታዊ አስተዋጽኦ አለው ብለን የያዝነው አንደኛው ምክንያት ነው። ሀገራችን ኢትዮጵያ የበርካታ ሕዝቦች፣ ብሔር ብሔረሰቦች፣ ባህል፣ ቋንቋዎች ያሉባት ሀገር እንደመሆኗ መጠን ያለው አንድነት የበለጠ እንዲጠነክር የሚያደርግ ትልቅ ገመድ ነው ብለን ነው የምናምነው። በዚህም በርካታ ጥቅሞችን አይተንበታል።
እንግዲህ አባቶቻችን እንደሚሉት ለሀገር ዋናው መሰረት ቤተሰብ ነው። ይሄ ደግሞ ቤተሰብ ላይ ጠንካራ አድርገን ከሰራን ለወደፊቱ የሀገራቸውን የሚያውቁ፣ በተለይ ደግሞ ከተማሩበት አካባቢ ከሌላ ቦታ መጥተው እዚሁ አካባቢ የሚማሩ የጎንደር ከተማን፣ የጎንደር አካባቢ ሕዝብን፣ ባህልን፣ ትውፊትን፣ አኗኗሩን ማወቅ ለኢትዮጵያዊነት ዋና መሰረት ስለሆነ ይህንን እንዲያደርጉ ተማሪዎች ለትምህርት በሚቆዩበት 3 ዓመት፣ 4 ዓመት፣ 5 ዓመት የሚቆዩ ተማሪዎቻችን የዚህን የአካባቢውን ባህል እንዲለምዱ፣ እንዲያውቁ ለማድረግ፣ በዛውም ደግሞ እነኚህ ተማሪዎቻችን ከቤተሰቦች ጋር ባህል ሲውሉ፣ የሰርግ ፕሮግራሞችን ሲታደሙ የእነሱንም ባህል ደግሞ ለጎንደር አካባቢ ላሉ ቤተሰቦች፣ ለቤተሰቦቻቸው ልጆች ደግሞ ኢትዮጵያን እንዲያውቁ የሚያደርግ በጣም ትልቅ ትልቅ ፕሮግራማችን ነውና ይህንን እናጠናክረን የምንቀጥለው ጎንደርና ለጎንደር ዩኒቨርሲቲ ብቻ ሳይሆን በሀገር ደረጃ በጣም ትልቅ ምሳሌ መሆን የሚችል ኢትዮጵያዊነት የሚገነባ ፕሮግራም ነውና ይህንን ፕሮግራም አጠናክረን የምንቀጥል ይሆናል።
እንግዲህ የቤተሰብ ለአንድ ተማሪ ወይም ለአንድ ልጅ ለትምህርቱ ከፍተኛ አስተዋጽኦ እንደሚያደርገው ሁሉ የቃል ኪዳን ቤተሰብም ተማሪዎች በትምህርታቸው እንዲጎብዙ፣ በትምህርታቸው ጥሩ ውጤት እንዲያገኙ፣ የተሻለ ውጤት አስመዝግበው እንዲወጡ የዚህ የቃል ኪዳን ቤተሰብ ትልቅ አስተዋጽኦ አለው ብዬ አስባለሁ።
ስንተጋለልቀት ሙያችን ጥበብ ነው መሳሪያችን እውቀት።
ደሞ ደሞ የጎንደሮች ማጀት የጎንደሮች ጓዳ ይበል ደሞ ጥንትም ክፍት ነበር ለሁሉም እንግዳ። ደሞ ደሞ ዛሬም የአባቱን ወግ ባህሉን ጠብቆ ይበል ደሞ አቅፎ ያስተምራል ይሸኛል መርቆ። ጎንደር ዩኒቨርሲቲ፣ ጎንደር ጎንደር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ጎንደር ጎንደር ዩኒቨርሲቲ። እንኳን ደስ አለህ በሉት እስቲ የእኛን የሰላም ዩኒቨርሲቲ። እንኳን ደስ አለህ በሉት እስቲ የእኛን የሰላም ዩኒቨርሲቲ። እሰይ አበጀ በሉት እስቲ ጎንደር የሰላም ዩኒቨርሲቲ።
እሰይ አበጀ
በሉት እስቲ ጎንደር የሰላም ዩኒቨርሲቲ።
የኢትዮጵያዊነት አብሮነት የሚያጠናክር፣ ተጨማሪ ቤተሰብ የሚፈጥር እድል በመሆኑ የጎንደርና አካባቢው ማህበረሰብም ቃል ኪዳኑን አክብሮ ከኛ ጋር እስካሁኑ ሰዓት ድረስ ዘልቋል። ወደፊትም ያለምንም ጥርጣሬ ይቀጥላል ብለን እናምናለን። በዚህ ሂደት ግን ትልቁን ሚና እየተጫወቱ ያሉ ከዩኒቨርሲቲ ማህበረሰብ ባሻገር የከተማው መስተዳድር፣ የተለያዩ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች ይህንን በቅንነት እና በታላቅ ተነሳሽነት እያገለገሉና የቤተሰብ ምልመላውን የቤተሰብ ባንክ እንዲኖረን የማድረግ ስራ እየሰሩ ያሉ በመሆናቸው በራሴና በመላ የጎንደር ዩኒቨርሲቲ ማህበረሰብ ስም አመሰግናለሁ።
እሰይ አበጀ በሉት እስቲ ጎንደር የሰላም ዩኒቨርሲቲ።
እሰይ አበጀ